ማህሌትና መክፈልት። አንድ የቆሎ ተማሪ ነበር አሉ። ትምህርት አይወድም፣ ትምህርት ያደክማል የሚል ፍልስፍና ነበረው። ትምህርት ይቀትል ወምላስ ያሐዩ የሚለው አባባሉ ተያይዞለታል። እግረ ተማሪ የሚሉት አይነት ነው። በየትምህርት ቤቱ ይዞራል እንጂ ቀለም አይይዝም። እርሱቴ የሚፈልገው ከየኔታ ገሌም ይህን ተምሬያለሁ፣ ከየኔታ ገሌም ይህን ቀጽያለሁ እያለ ማውራት ነው። ታዲያ የመንደሩን ወይዛዝርትና መኳንንት ለመቅረብና ጠባያቸውን ለማወቅ ማንም አይቀድመውም። በእያንዳንዱ ቤት ድግስ የሚደገስበትን ዝክር የሚዘከርበትን ቀን ከባለቤቶቹ በላይ እርሱ ያውቀዋል። ክብረ በዓል ሲሆን አምሞ ጠምጥሞ ዋዜማ ይቆማል። ነገር ግን አንዲት ቀለም ካፉ አትወጣም። ብቻ ወይዛዝርቱ እንዲያዩት ከፊት ከኋላ እያዠረገደ ያሟሙቃል። አይመራ አይመራ አያዜም አይቀኝ መቋሚያውን ይዞ አንገቱን እንደ በግ እንደ ደፋ ያመሻል ያድራል። ጧት ታዲያ የዓመት በዓሉ ድግስ ቤት ምርፋቅ ሲገባ ከሊቃውንቱና ከካህናቱ ቀድሞ የከበሬታውን ስፍራ የሚይዘው እርሱ ነው። ሴት ወይዛዝርቱና ወንድ መኳንንቱ ሌሊት ሲያዠረግድ ስላዩት ሊቅ የሚመስላቸው እርሱ ነው። አንዳንዶቹማ እርሱ ባይኖር መሐሌቱ አይደምቅም ነበር እያሉ የመሪጌታውን ቦታ ይሰጡታል። ለገሌ ጣሉለት ለገሌ ንሱት እያለ አጋፋሪ ሆኖ ድግሱን ያሳምረዋል። ያ ሌሊቱን ጨዋ ሆኖ ተለጉሞ ያደረ አንደበት አሁን ጉሮኖ እንደሰበረ የፍየል መንጋ ይለቀቃል። ፈቀደ እግዚእ ለማለት እንኳን የተሳሰረ ምላስ ቤተ ምርፋቁን የዋሸራ ባለቅኔ የገባበት ቅኔ ማህሌት ያስመስለዋል። በየዋህነት አንገታቸውን እየነቀነቁ ለሚሰሙት ምዕመናን የባጡንና የቆጡን ብቻ ሳይሆን የመደቡንም ሳይቀር ይለፈልፍላቸዋል። ታዲያ ይህ ጠባዩ ሊቃውንቱንና ተማሪውን እያናደደ ቢኖርም አብዛኞቹ ዳዊቱ እንደሚለው በልባቸው ይረግሙት ነበር እንጂ ገስጸውት አያውቁም ነበር። ምዕመናኑም ለደብሩ እጅግ አስፈላጊ ሰው ስለመሰላቸው መርጌታ እያሉ እፍታ እፍታውን የሚጥሉት እርሱ ገበታ ላይ ነው። ስለ ድግሳቸውም የሚያማክሩት እርሱን ነው። አንድ ቀን አንድ ኃይለኛ ተማሪ ገጠመው። የዓመቱ ማርያም ዋዜማ ተቆሞ እያለ የሊቁን ቅኔ በዜማ ተመራ አለው። አጅሬ አቅሙን ያውቃልና በብልጠት ትህትና አንገቱን ደፋ። ከበሮ ያዝ አለው። ሊይዙት ያደናግር የሚሉት ይደርስብኛል ብሎ አይሆንም አለ። መልክዓ ማርያም አድል አለው። ከኔ የሚበልጡ አሉ እያለ ሸሸ። እንዲህ ሲያመልጥ ሲያመልጥ ቅዳሴው ደረሰ። ሰሩኸተ ሕዝብ ሆኖ ካህንና ሕዝብ ወደ ድግስ ሲወርዱ ቀድሞ መደላድሉን ይዞ ያሳምረው ጀመር። ያወቀ እየሳቀ ያላወቀ እያደነቀ ድግሱን ተቀላቀለ። እየበሉ እየጠጡ ዝም የጋን ወንድም ይባላል። ዝጠላ ከመወይን ጣዕሙ እስኩ ድግሙ ድግሙ እስኩ ድግሙ እያለ በዜማ እያወረደለት የደረቀ ጉሮሮውን ቋሚ ሁሉ አራራሰው። ሆድ ሲደላደል ጉሮሮ ሲረጥብ ምግቡ ተግ ይልና ጨዋታው ይደራል። የአጅሬም ልቅነት አሁን ይጀምራል። እንደ አራቱ አፍላጋት የእርሱ ወሬ አራቱን ማዕዘን ያዳርሰዋል። አንዱ ተናደደ። አጽፉን አጣፋና ዘሎ ተነሳ። ወደ አጅሬ እያየም እንዲህ አለ። ሀገር ከቆላ ወሰምከ ወርቄ፣ በጊዜ ማህሌት በግ ወበጊዜ መክፈልት አንቄ። ሊቁ ሁሉ አወካ። ከዳር ዳር አስገመገመ። ወገብረ መብረቀ በጊዜ ዝናብ፣ በዝናብ ጊዜ መብረቅን አደረገ ማለት ይሄ ነው። አጅሬ ውርጭ እንደመታው የሞላሌ በግ ነጭ ሆነ። ሀገርህ ቆላ ነው፣ ስምህም ወርቄ ነው። በማህሌት ጊዜ እንደ በግ ዝም ትላለህ፣ መክፈልት ሲመጣ ግን እንደ ጭልፊት ትሞለጭፋለህ ነበር ያለው። እነሆ ታሪክ በቆሎ ትምህርት ቤት ምሳሌ የሆነ ሲነገር ይኖራል። ወርቄ ብቻውን አይደለም። ከእርሱም በፊት ሆነ ከእርሱ በኋላ ብዙ ሰዎችን አፍርቷል። በትግሉ፣ በስራው፣ በልፋቱ፣ በድካሙ፣ በውጣ ውረዱ የለበትም። በግ ነው። ከድግሱ፣ ከሹመቱ፣ ከሽልማቱ፣ ከመድረኩ፣ ከአደባባዩ፣ ከሙገሳው፣ ከምርቃት እንደ ጭልፊት ማንም አይቀድመው። የአፍ ቅልጥፍና ከአእምሮ ቅልጥፍና፣ የምላስ ርዝመት ከልቡ ስፋት፣ የከንፈር ፍሬ ከስራ ፍሬ፣ ስራ ከመቻል ውዳሴ መቻል ይበልጥ በሚወደድበት ማህበረሰብ ውስጥ ወርቄ ትልቅ ቦታ አለው። ወርቄ ምን ተሰራ ለሚለው አይጨነቅም። እንዴት ይቀርባል የሚለው ነው የሚያስጨንቀው። ወርቄ አሳማኝ ነገር አለ ወይስ የለም የሚለው አይደለም የሚያስጨንቀው። እንዴት ማሳመን ይቻላል የሚለው ነው። ወርቄ ምን ውጤት መጣ አያሳስበውም። ምን ይታይ የሚለው ግን እንቅልፍ ይነሳዋል። የወርቄ መመሪያ ሰው የሚጠቅመውን ሳይሆን የሚያየውን ይመርጣል የሚለው ነው።
ከሰው ልብ ከመግባት ከሰው ዓይን መግባት ይሻላል ይላል ወርቄ። ሲሰራ አይታይም፣ ሲሸለም ግን ይታያል። ሲደክም አይታይም፣ ሲመሰገን ግን ይገኛል። ሲለፋ አይታይም፣ ሲደነቅ ግን ይታያል። በስብሰባው ሰዓት የለም፣ መግለጫው ግን ይሰጣል። ከምርምሩ የለበትም፣ ምርምሩ ሲታተም ግን ስሙ ይጠቀሳል። የመስክ ስራው ላይ የለም፣ ሪፖርት ውስጥ ግን ይገባል። የመስሪያ ቤቱን ስራ አያውቀውም፣ ስለ መስሪያ ቤቱ ግን የሚጠቅሰው እርሱ ነው። ወርቄ ብዙ ዕውቀት አያውቅም፣ ብዙ ሰው ግን ያውቀዋል። ወርቄ ሙያ የለውም፣ ብዙ ባለሙያ ግን ያስተዳድራል። ወርቄ ስለ ጉዳዩ ባያውቅም ያንኑ የማያውቀውን ጉዳይ እንዲመራ ግን ይመረጣል። ወርቄ ልብስ አያሰፋም፣ ሌሎች ያሰፉትን ግን አሳምሮ ይለብሰዋል። ወርቄ ማዕድ አይሰራም፣ ሌሎች የደገሱትን በሚገባ ያስተናግዳል። ወርቄ አያበላም፣ በሰው ግብዣ ግን ብሉልኝ ጠጡልኝ ይላል። ጓደኞቹ የማህሌቱን ቀለም ለማጥናት 2-3 ዓመት ይወስድባቸዋል። ወርቄ ግን በጆሮ ጠገብ ስለ ማህሌት የሚያውቀውን አሰማምሮ መክፈልቱን ለማግኘት ደቂቃ አይወስድበትም። ከማህሌታውያኑ በላይ ማህሌታዊ ሆኖ ብቅ ይላል። እንዲያውም ስለ ማህሌታውያኑ ሙያ የሚያስተዋውቃቸው እርሱ ይሆናል። በሹመት አደባባይ፣ በከበሬታ ስፍራ፣ በመኳንንት ደጅ፣ በወይዛዝርት ሳሎን፣ በድግስ አዳራሽ ወርቄዎች ሞልተዋል። ወርቄ ለጋዜጠኞች ቅርብ ነው፣ ለቴሌቪዥን መስኮትም ይስማማል። ብዙ ማህሌታውያን ወርቄን ይፈሩታልም ይፈልጉታልም። ዕውቀት የማይከፍታቸው፣ ችሎታ የማይሰብራቸው፣ ሙያ የማይደፍራቸው፣ ብቃት የማያሻግራቸው፣ ሊቅነት የማይደርስባቸው፣ ትህትና የማያልፍባቸው አያሌ በሮች አሉ። እነዚህ በሮችን ለማለፍ እንደ ወርቄ ያሉ ያስፈልጋሉ። የምሁራኑን፣ የሊቃውንቱን፣ የባለሙያዎችን ጸሎት ወደ ጽርሐ አርያም ለማሳረግ ያለነ ወርቄ አማላጅነት አይሆንም። እነ ወርቄ ቅጣልን ብለው ያስቀጣሉ፣ ማርልን ብለው ያስምራሉ። እንደዚህ አይነት ደዴ ቆሎ ተማሪ እነ ወርቄን ደፍሮ የሚናገራቸው የለም። የሌላቸውን አለን፣ ያላደረጉትን አድርገናል፣ ያልሆኑትን ሆነናል፣ ያልደረሱበትን ደርሰናል ሲሉ ዝም ይባላሉ። ደግሞ በዚህ ሀገር ትርጉም ዝምታ ቁጥሩ ከመስማማት ነው። የሰው ድካም ወስደው የራሳቸው አድርገው ሲያቀርቡ፣ ባልተዋጉበት ግዳይ ሲጥሉ፣ ያለ ቃላት ድርሰት፣ ያለ ተዋናይ ድራማ ሲሰሩ፣ ያለ ዜማ ሙዚቃ፣ ያለ ካሜራ ፊልም ሲሰሩ የሚናገራቸው የለም። አንዳንድ ጊዜ ነገሩን ማን ሰራው የሚለው ይቀርና ማን የኔ ነው አለ የሚለው ዋና ጉዳይ ይሆናል። ተማሪው ጎጃም የሚገኙትን የመምህሩን ቅኔ ይዞ ይሄድና አያውቁብኝም ብሎ ትግራይ ውስጥ ቅኔ ማህሌት ገብቶ ይዘርፈዋል። የራሱ እንዲመስል ነፋስ እንደነካው የወፍ መንጋ ከግራ ወደ ቀኝ ከቀኝ ወደ ግራ እየተመላለሰ ያወርደው ጀመር። በግራ በቀኝ የነበረው ተመልካች ሰምና ወርቁን ፈቶ ሚስጥሩን ባይረዳውም ድምፁንና እንጉርድጃውን አይቷልና ይበል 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 ብሎ አጨበጨበለት። እልልታው ደመቀለት። ስሜቱ በርዶ ፊቱም እንደ ሕፃን ልጅ ተፍለቅልቆ ወደ ማህሌታውያኑ ሲመለስ አንዱ ሊቅ ዞር አሉና የኔታ ገሌ ቅኔስ ደረሰን? ለመሆኑ የኔታ ደህና ናቸው? ብለው ጠየቁት። እንደ ዳታንና አቤሮን መሬት ተከፍታ ያዋጠችው ነው የመሰለው። ዛሬ ማን እንዲህ ይላል? በየምርምር ቦታዎች እነ ወርቄ የሰው ጥናት ሲዘርፉ፣ በየሥነ ጽሑፉ መስኩ እነ ወርቄ የሰው ድርሰት ሲነጥቁ፣ በየሥነ ጥበብ ሜዳው እነ ወርቄ የሰው ዜማ ሲሞጨልፉ፣ ከፈጠራ ጓዳ ገብተው የሰው ሐሳብና የፈጠራ ውጤት በስማቸው ሲያወጡ፣ ሳይደክሙ ሲሾሙ፣ ሳይጾሙ ሲፈስኩ፣ ሳይማሩ ሲያስተምሩ፣ ሳይሰሩ ሲከብሩ ማን ይናገራቸዋል? የሚነግሩት ሌሎች፣ የሚያተርፉት እነ ወርቄ፣ የሚዘሩት ሌሎች፣ የሚያፍሱት እነ ወርቄ፣ የሚያጠኑት ሌሎች፣ ፈተና የሚያልፉት እነ ወርቄ፣ የሚወዳደሩት ሌሎች፣ የሚያሸንፉት እነ ወርቄ፣ የሚጽፉት ሌሎች፣ የሚታተመው በእነ ወርቄ ስም፣ የሚያጩት ሌሎች፣ የሚያገቡት እነ ወርቄ፣ የሚሮጡት ሌሎች፣ ሜዳሊያ የሚወስዱት እነ ወርቄ። ማህሌታውያኑና መክፈልተኞቹ ተለያዩ እኮ። የበሬን ምስጋና ወሰደው ፈረሱ ከኋላ ተነስቶ ከፊት በመድረሱ ይባል የለ። በሬው ከጠዋት እስከ ማታ አርሶ አርሶ ደክሞት ቀስ እያለ እያዘገመ ሲሄድ ሲግጥ ያረፈደ ፈረስ ገስግሶ ይደርስና ስለ እርሻው ስለ ማሳው ስንት ትልም እንደታረሰ፣ ምን እንደተዘራ፣ ምን እንደቀረ የሚያቀውንም የማያቀውንም እየጨማመረ እያሳመረ በል ሲለውም የፈረስ ሳቁ እያጀበ ዜናውን አዳርሶት ይጠብቀዋል። የዋሁ በሬ እያዘገመ ሲደርስ ፈረሱ ተመስግኖ ወሬውም ቀዝቅዞ ይደርሳል። ከዚያ በኋላ ለእርሱ ትኩረትም የሚሰጠው የለም። ከዚያ በኋላ የበሬው ድርሻ በረት ተኝቶ ራሱን እየነቀነቀ ማዘን ብቻ ይሆናል። ለዚህ ነው በሬ ሌሊት በተኛበት ቀንዱን ከግራ ቀኝ እያወዛወዘ አንገቱን ሲነቀንቅ የምናየው ይባላል። ምስጋናው ተወስዶበት አይ በሬ ስንት እንዳንተ ምስጋናው ተወስዶበት አንገቱን ሲነቀንቅ የሚያደርሰው አለ መሰለህ። እሱ ይሆናል። የኢትዮጵያ አዲስ ዓመት የሚጀምረው ስንት ሰዓት ላይ ነው? ርዕሱ። አርብ ለቅዳሜ ምሽት ጳጉሜ 5 ቀን 2002 ዓመተ ምህረት ማታ በኢትዮጵያ ቴሌቪዥን ይተላለፍ የነበረውን የአዲስ ዓመት ዋዜማ ዝግጅት እያየሁ ነበር። ከአሜሪካ የገባሁት በዚያን ቀን ነበርና እንቅልፌ ሊስተካከልልኝ ስላልቻለ በደንብ ነበር የተከታተልኩት። እኩለ ሌሊት ሊደርስ ሲል ግን አንድ አሳዛኝ ነገር ተከሰተ። የማከብራቸው አርቲስቶች ወደ መድረኩ ተሰባስበው ወጡና በዚያች ታሪካዊት ቀን ታሪካዊውን ስህተት ሰሩት። እኩለ ሌሊት 6 ሰዓት ሲሆን ሽርፍራፊ ሰከንዶች ሲቀሩ አዲስ ዓመት ሊገባ ስለሆነ እንቁጠር አሉና ወደ ኋላ 10፣ 9፣ 8 እያሉ እስከ 0 ቆጠሩ። ከዚያም ከሌሊቱ 6 ሰዓት ላይ አዲሱ ዓመት ገባ ብለው አወጁ። ሊቃውንቱ ስህተት ዕድሜ ሲያገኝ ሕግ ይሆናል ይላሉ። በጥንት ጊዜ አውስትራሊያ የገባ አውሮፓዊ አይቷት የማያውቅ አዲስ ፍጡር ያይና የሀገሬውን ነዋሪ ይህች እንስሳ ማን ትባላለች ብሎ ይጠይቀዋል። ያም የሀገሩ ነዋሪ ካንጋሮ ብሎ መለሰለት። ያም ሰው ካንጋሮ የምትባል እንስሳ አገኘሁ ብሎ ለዓለም ተናገረ። በሀገሬው ቋንቋ ግን ካንጋሮ ማለት አላውቅም ማለት ነው። አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም እንዲሉ ይሄው ስሟ ሆኖ ቀረ። ይህ የአዲስ ዓመት መግቢያ ሰዓትም በየሚዲያውና በየአዳራሹ ብቅ ጥልቅ እያለ ሰነበተና ስህተት ሕግ ሆኖ በአደባባይ ታወጀ። ለመሆኑ ግን የስህተቱ መነሻው ምንድን ነው? የመጀመሪያው ቁርጥ ያለ ሕግ ካለመኖሩ የተነሳ ይመስለኛል። በሕገ መንግስቱ አንቀጽ 51 ህዝባር 20 ላይ አንድ ወጥ ካላንደርን ማወጅ የፌዴራል መንግስቱ ስልጣን መሆኑን ይገልጻል። ሳላቀው ታውጆ ካልሆነ በቀር እስካሁን የተወካዮች ምክር ቤት ካላንደርን በተመለከተ ያወጣው ሕግ የለም። ስለዚህ እንደ ዘመነ መሳፍንት ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ጀመር። በሌላ በኩል ደግሞ የሚመለከታቸውን ባለሙያዎች በሚመለከታቸው ቦታ ያለማሳተፍ ልማዳችን የፈጠረው ሊሆንም ይችላል። አንድ ሰው አጋጣሚውንና መድረኩን ካገኘ ታውቃለህ ከተባለ ሁሉንም ይሆናል። ደራሲም አዘጋጅም ተዋናይም ይሆናል። ዘፋኝም ኮምፖዘርም ደራሲም የድምፅ ባለሙያም ይሆናል። ይሄ ልማዳችን የዘመን አቆጣጠራችንን በተመለከተም በሙያው የደከሙ፣ ከልክ በላይ የሰለጠኑ፣ ነገሩን ከነምልክቱ ሊያስረዱ የሚችሉ ሊቃውንት እያሉ ሙያውን የማያውቁና ለሙያውም ትኩረት የማይሰጡ አካላት ገቡበትና ሁሉም የየራሱን መንገድ ፈጠረ። እንደገናም ደግሞ ፈረንጅ ያደረገ ሁሉ ትክክል ነው የሚለው ክፉ ልማዳችንም ለዚህ ሳያጋልጠን አልቀረም። ፈረንጆቹ አዲሱን ዘመናቸውን የሚቀይሩት በኩለ ሌሊት ነው። ያም እንኳን ቢሆን ትክክል ሆኖ አይደለም። የዘመን መለወጫ በሽርፍራፊ ሰከንዶች የተነሳ በየጊዜው ይለዋወጣልና። ነገር ግን በልማድ ሕግ መሰረት በኩለ ሌሊት ሰዓታቸውን በመጀመራቸው ከሰዓታቸው ጋር እንዲገጥም አድርገው ተጠቀሙበትና በዚያው ጸና። ታዲያ እኛም ለመሰልጠን እንደነርሱ በኩለ ሌሊት አዲሱን ዓመት መቀበል አለብን ተብሎ ሳይታሰብም አልቀረም። ፈረንጆቹ በኩለ ሌሊት አዲስ ዓመታቸውን ቢቀበሉ እውነታቸውን ነው። ምክንያቱም የነሱ የቀን አቆጣጠር በኩለ ሌሊት አንድ ሰዓት አልፎ ይጀምርና በኩለ ሌሊት ያልቃል። አዲሱ ዓመታቸውም 00 ብሎ የሚጀምረው በኩለ ሌሊት ነው። ኮፒ በሚጠቅም መንገድ ከተደረገ አንዳንድ ጊዜ መልካም ነው። ነገር ግን ኮፒ ሲደረግ ለገልባጩ እንዲያመቸው አድርጎ ካልሆነ ከመኮረጅ የባሰ ስህተት ይሰራል። ትምህርት ቤት እያለን የሚቀለድ አንድ ቀልድ ነበር። አንድ ሰነፍ ተማሪ ነበር ይባላል። ይሄ ተማሪ አራተኛ ክፍል ይደርስና እንዴት እንደሚያደርግ ግራ ይገባዋል። በመጨረሻ በፈተና ሰዓት አነጣጥሮ ተኳሽ መሆን እንደሚያዋጣው ራሱን አሳምኖ ፈተና ክፍል ይገባል። ከዚያም እያነጣጠረ ከጎበዙ ተማሪ መኮረጅ ይጀምራል። አንዲትም ጥያቄ ሳታመልጠው ይኮርጃል። በመጨረሻም ፈተና በሚመለስበት ቀን ግቢ ሁሉ በሳቅ አወካ። ለካስ ያ ሰነፍ ተማሪ ከጎበዙ ተማሪ ሲኮርጅ ከነስሙና ከነቁጥሩ ኖሯል የኮረጀው። የእኛም አኮራረጅ የዚህን ሰነፍ ተማሪ አይነት ሆነ። ቢያንስ ቢያንስ የአዲስ ዓመት በዓል አከባበራቸውን ወስደን የእኛ አዲስ ዓመት በሚከበርበት ሰዓት ብናደርገው ከሰነፉ ተማሪ አኮራረጅ የተሻለ በኮረጅን ነበር። ምናልባትም ደግሞ ነገሮችን በአራቱም አቅጣጫ ካለማየት የመጣም ይሆናል። እውቀት ማለት ነገሮችን ከአራት አቅጣጫ ማየት መቻል ነው። ማንበብ፣ መጠየቅ፣ መመራመር፣ ማነጻጸር፣ ማወዳደር፣ መተንተን የሚባሉት ነገሮች የሚመጡት ነገሮችን ከአራቱም አቅጣጫዎች ለማየት ሲሞከር ነው። በኩለ ሌሊት ተነስተው አዲስ ዓመት ገብቷል ብለው የሚያውጁ አካላት ሌላው ቀርቶ የእጅ ሰዓታቸውን እንኳን ቢያዩት በታረሙ ነበር። ከሌሊቱ 6 ሰዓት ነበር የሚለው። በዚያ ሰዓት 6 ሰዓት ካለ ደግሞ ሌሎች 5 ሰዓታት ከፊቱ ሄደዋል ወይም ደግሞ ሌሎች 6 ሰዓታት ከኋላው ይቀሩታል ማለት ነው። በዚያ ሰዓት 6 ሰዓት ከተባለ ደግሞ ያ ሰዓት ያለፈው ቀን ቀጣይ እንጂ የአዲስ ዓመት ቀን መጀመሪያ ለመሆኑን መረዳት ይገባ ነበር። አንዳንዶች ይህንን የአዲስ ዓመት ጉዳይ ከገናና ፋሲካ በዓላት ጋርም ያያይዙታል። በገናና ፋሲካ በዓላት ጊዜ በዓሉ የሚበሰረው በኩለ ሌሊት ነው። ከዚህ አያይዘውም አዲስ ዓመትም በኩለ ሌሊት ይበሰራል ይላሉ። ገናና ፋሲካ በኩለ ሌሊት የሚበሰሩት በበዓሉ ታሪካዊ ምክንያት የተነሳ እንጂ የበዓሉ ቀን በኩለ ሌሊት ስለገባ አይደለም። ክርስቶስ የተወለደውም ሆነ ከሙታን የተነሳው በኩለ ሌሊት ነው ተብሎ በቤተ ክርስቲያን ስለሚታመን በዓሉ በኩለ ሌሊት ተከበረ እንጂ ዕለታቱ በ6 ሰዓት ስለሚገቡ አይደለም። በቤተ ክርስቲያን ሁለት አይነት አቆጣጠሮች አሉ። የፀሐይ አቆጣጠርና የጨረቃ አቆጣጠር። የፀሐይ አቆጣጠር ከጧቱ 12 ሰዓት በኋላ ጀምሮ እስከ ሌሊት 12 ሰዓት ይደርሳል። አብዛኛውን የሕዝቡ በዓላትና አቆጣጠር የተመሰረተው በዚህ ነው። ሁለተኛው ደግሞ የጨረቃ አቆጣጠር ነው። ይህም በምሽቱ 12 ሰዓት ጀምሮ በማለዳው 12 ሰዓት ያልቃል። አብዛኛውን ጊዜ የቤተ ክርስቲያኒቱ በዓላት በተለይም አበይት በዓላት የሚወጡት ይህንን አቆጣጠር ከፀሐይ አቆጣጠር ጋር በማጣመር ነው። በስርዓተ ጸሎት ምሽት ሲገባ የቀጣዩን ቀን ጸሎት የምናደርሰው የጸሎት አቆጣጠራችን የጨረቃን አቆጣጠር ጭምር ስለሚከተል ነው። በተለይም የነነዌ ጾም፣ የአብይ ጾም መጀመሪያ፣ ደብረ ዘይት፣ ስቅለት፣ ትንሣኤ፣ ዕርገትና ጴራቅሊጦስ በዚህ መሰረት የሚወጡ ናቸው። መሰረቱ ደግሞ የትንሣኤ በዓል ነው። የትንሣኤ በዓል ሶስት ነገሮችን መሰረት አድርጎ መውጣት አለበት። ከእሁድ መልቀቅ የለበትም። ከአይሁድ ፋሲካ በኋላ መሆን አለበት። ከእርሱ ጋር የተያያዙ በዓላትን ጥንት ማስለቀቅ የለበትም። እነዚህ ደብረ ዘይት እሁድ፣ ስቅለት ዓርብ፣ ዕርገት ሐሙስ፣ ጴራቅሊጦስ እሁድ እንዲውሉ ማድረግ ነው። የትንሣኤ በዓል የሚወጣው በጨረቃ ወይም ፀሐይ አቆጣጠር ነው። ምክንያቱም አይሁድ በዓለ ፋሲካቸውን የሚያወጡት በጨረቃ አቆጣጠር በመሆኑ ነው። አይሁድ በጨረቃ አቆጣጠር ተጠቅመው ያወጡትን የአይሁድ ፋሲካ በዓል አልፎ አማናዊውን ትንሣኤ ለማክበር በጨረቃ ወይም ፀሐይ ቆጥሮ ማውጣትን ይጠይቃል። የሚገርመው ግን በዚሁ በጨረቃ ብንቆጥረው እንኳን አዲሱ ዓመት የሚገባው ከምሽቱ 12 ሰዓት እንጂ ከሌሊቱ 6 ሰዓት ሊሆን አይችልም። ቤተ ክርስቲያን ሁለቱንም አቆጣጠሮች እንደየአስፈላጊነታቸው ትጠቀምባቸዋለች። አንዳንድ መፍቀሪያነ በዓል ደግሞ በዓሉ የሚያምረውና የሚደምቀው በኩለ ሌሊት ሲሆን ነውና እንደ በኩለ ሌሊት ብናከብረው ምን አለ ይላሉ። በዓሉን በኩለ ሌሊት ማክበርና አዲስ ዓመት በኩለ ሌሊት ገባ ብሎ ማወጅ ይለያያል። የበዓሉን ዋዜማ ከኩለ ሌሊት ጀምሮ እስከ ንጋት ድረስ ማክበር ይቻላል። የሺህ ዘመናትን ስርዓትና አቆጣጠር በአንድ ሌሊት በማወቅና ባለማወቅ መናድ ግን በታሪክና በትውልድ የሚያስጠይቅ ነው። ሰለጠንን የምንል ሰዎች ደግሞ ኢትዮጵያ ውስጥ ሆነን በጎርጎሪዮሳዊው ቀመር ሰዓታችንን እንሞላለን። በእኛ የሰዓት አቆጣጠርም ዕለቱ የሚጀምረው በእኛ ከሌሊቱ 6 በእናንተ ደግሞ ከሌሊቱ 00 ሰዓት ነው። የኢትዮጵያን የዘመን አቆጣጠር እያከበሩ በአውሮፓ ሰዓት መጠቀም ግን በዶሮ ወጥ ላይ ማርማላታ እንደመጨመር ነው። ሁለቱንም አያይዞ ማጥፋት። ታዲያ ኢትዮጵያ አዲስ ዓመት የሚብተው ስንት ሰዓት ነው? ይህንን ጥያቄ ለመመለስ እንችል ዘንድ አራት ነገሮችን እናንሳ። የመጀመሪያው በእኛ አቆጣጠር ዕለት የሚባለው ምንድን ነው የሚለው ነው። ዕለት ሁለት ነገሮችን ይይዛል፣ ቀንና ሌሊት። በፈረንጆች አቆጣጠር ዕለት የሚባለው ከመንፈቀ ሌሊት እስከ ማለዳ ያለውን ግማሽ ሌሊት፣ ከዚያም ከማለዳ እስከ ማታ ያለውን ቀንና ከማታ እስከ እኩለ ሌሊት ያለውን ግማሽ ሌሊት የያዘው ክፍል ነው። በእኛ ግን አንድ ቀንና አንድ ሌሊትን ብቻ የያዘ አቆጣጠር ነው። ስንክሳሩ መስከረም 1 ሲጀምር ይህ የመስከረም ወር የተባረከ ነው፣ እሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑ እና ሌሊቱን እኩል 12 ሰዓት ነው። ይህ የሚያመለክተን በመስከረም አንድ ቀኑ እና ሌሊቱ እኩል የሆነ አንድ ቀን እንጂ በግማሽ ሌሊትና በሙሉ ቀን የሚቆጠር አይደለም ማለት ነው። ምንም እንኳን በየወራቱ የቀኑና የሌሊቱ ርዝመት ልዩነት ቢኖረውም ሰዓቱ ግን እኩል 12 ሰዓት ቀንና ሌሊት ነው። ለምሳሌ አሜሪካውያን በዓመት ሁለት ጊዜ የሰዓት ማስተካከያ ወደፊትና ወደኋላ ያደርጋሉ። አውሮፓውያን በተለይም ሰሜኖቹ ደግሞ ከ1 ሰዓት ሌሊት እስከ 2 ሰዓት ቀን የሚደርሱበት ጊዜ አለ። በእኛ ግን የቀኑና የሌሊቱ ርዝመት ብዙም ልዩነት የለውም። መስከረም ቀኑ 12 ሰዓት ሌሊቱ 12፣ ጥቅምት ቀኑ 11 ሌሊቱ 13፣ ህዳር ቀኑ 10 ሌሊቱ 14፣ ታህሳስ ቀኑ 9 ሌሊቱ 15፣ ጥር ቀኑ 10 ሌሊቱ 14፣ የካቲት ቀኑ 11 ሌሊቱ 13፣ መጋቢት ቀኑ 12 ሌሊቱ 12፣ ሚያዝያ ቀኑ 13 ሌሊቱ 11፣ ግንቦት ቀኑ 14 ሌሊቱ 10፣ ሰኔ ቀኑ 15 ሌሊቱ 9፣ ሐምሌ ቀኑ 14 ሌሊቱ 10፣ ነሐሴ ቀኑ 13 ሌሊቱ 11 ይሆናል። ይህም የሚያሳየን ቀኑም ሆነ ሌሊቱ ከ15 እንደማይረዝም ከ9 እንደማያንስ ነው። እንግዲህ አዲስ ዓመት በመስከረም ወር እንዲብት የተደረገበት አንዱ ምክንያት ቀኑና ሌሊቱ እኩል የሚሆኑበት ጊዜ ስለሆነም ነው። ሁለተኛው ነገር ደግሞ የዓመቱን ወራት የምናወጣው በምን አቆጣጠር ነው የሚለው ነው። ቀደም ብለን እንዳየነው የዓመቱን ወራት የምንቆጥረው በፀሐይ አቆጣጠር ነው። በፀሐይ አቆጣጠር ደግሞ መዓልቱን ሌሊቱ ይስበዋል። ምክንያቱም ፀሐይ የሚሰለጥነው በቀን ነውና። ያ ከሆነ ደግሞ በአቆጣጠራችን ቀኑ ቀድሞ ይጀምራል ማለት ነው። በመሆኑም የኛ 1 ሰዓት ማለዳ ላይ እንጂ እኩለ ሌሊት ላይ ሊጀምር አይችልም። ሶስተኛው ደግሞ የሰዓት አቆጣጠራችን ነው። በኢትዮጵያ የሰዓት አቆጣጠር አንድ ብሎ የሚጀምረው መቼ ነው? አዲስ ዓመት በእኩለ ሌሊት የሚያውጀው ሚዲያችን እንኳን መልሰው ጠዋት ይነሱና መስከረም 1 ቀን ከጠዋቱ 1 ሰዓት ነው ይሉናል። የፈረንጆቹ ሰዓት ግን በዚያ ሰዓት 7 ሰዓት ነው የሚለው፣ ምክንያቱም እኩለ ሌሊት ላይ አንድ ብሎ ይጀምሯልና። 1 ሰዓት ደግሞ 60 ደቂቃዎችና 3600 ሰከንዶች ነው። ስለዚህም 1 ሰዓት ለማለት እነዚህ ተቆጥረው ማለቅ አለባቸው። እነዚህ መቆጠር የሚጀምሩት ደግሞ ከጠዋቱ 12 ሰዓት ላይ ነው። 12 ሰዓት የሌሊቱ ማጠናቀቂያ ነውና ከሰዓት አቆጣጠራችንም ሆነ ከባህላችን ጋር ብሎም ከመስከረም የቀንና ሌሊት እኩል መሆን ጋር የሚገጥመው አዲሱ ዓመት በማለዳ 12 ሰዓት ላይ መቀበሉ ነው። በዚህ ጉዳይ ላይ ጋዜጠኞችና አርቲስቶች ጳጉሜ 5ን እና 6ን ሌሊት ተነስተው መከራ ከሚያሳዩን ሰነድ ማገላበጥና ምሁራኑን መጠየቅ አለባቸው። ሊቃውንቱም ቢሆኑ ደፍረው ወጥተው ማስረዳት ይጠበቅባቸዋል። የውይይት መድረክ የሚያዘጋጁ አካላትም የመወያያ ጉዳይ አድርገው ፈር እንድንይዝ ቢያደርጉ ይመሰገኑበታል። ይበልጥ ደግሞ ያለ ምርምር በዘፈቀደ እየተፈጸመ ያለው ስህተት ሕግ ሆኖ እንደማይቀጥል በሕገ መንግስቱ አንቀጽ 51 ህዝባር 20 መሰረት ፓርላማው አንዳች ነገር ማድረግ አለበት። በሀገሪቱ ወጥ የሆነ የዘመን አቆጣጠር የመወሰን ስልጣን የተሰጠው የፌዴራሉ መንግስት ሊቃውንቱን፣ ባለሙያዎችንና ሕዝቡን አማክሮ ሰነድ አገላብጦና ታሪክ መርምሮ ይህንን ዝብርቅርቁ የወጣውን የአዲስ ዓመት የመባቻ ሰዓት ጉዳይ አንዳች እልባት የሚሰጥ አዋጅ ማወጅ ይጠበቅበታል። መልካም አዲስ ዓመት። የወረወርኩት አንካሴ መልሶ ለራሴ መለያየት ሞት ነው። ጸሐፊው አለማየሁ ገላጋይ ነው። ጀርመናዊው የሥነ ልቦና ሊቅ ኤሪክ ኤሪክሰን Childhood and Society የተሰኘ መጽሐፉ ላይ እንዲህ ይላል። አንድ አገርም ሆነም ግለሰብ መመዘን ያለበት በደረሰበት ከፍተኛ ስልጣኔ ደረጃ ብቻ አይደለም፣ ደካማ በሆነው የወል ማንነት ጭምር እንጂ። ኤሪክሰን ከላይ በተጠቀሰው በዚህ ጽሑፉ ላይ የሰው ልጅ የአዋቂነት ዘመን የልጅነት አስተዳደግ ላይ ተመርኩዞ እንደቆመ ለማሳየት ይሞክራል። የአንድ ሰው ድርጊት ማህበረሰቡ በልጅነቱ ካስጨበተው ውጭ አለመሆኑን በማስገንዘብ የናዚ ጀርመን መሪ የነበረውን የአዶልፍ ሂትለርን አስተዳደግ በምሳሌነት ያቀርባል። ጀርመንና ሕዝቦቿ በሁለተኛው የዓለም ጦርነት የቀመሱት ልምጭ ራሳቸው ጀርመኖቹ ሂትለርን በልጅነቱ ያስጨበጡት እንደሆነ ለማስረዳት ይሞክራል። በእኛ ትውፊታዊ አገላለጽ እንዲህ ይባላል። የወረወርኩት አንካሴ መልሶ ለራሴ። እንደ ኤሪክ ኤሪክሰን ስነ ልቦናዊ ጥናትና ድምዳሜ ከሆነ እኛም በዚህ ዘመን የምንሸነቆጠው ራሳችንን ለመሪዎቻችን ካስጨበጥናቸው የራሳችን ልምጭ ነው ማለት ነው። አሁን በእኛ ትውፊታዊ አገላለጽ ክፉ ከማድረጋቸው ክፉ ማስለመዳቸው ይባላል። የዘመኑ ሁናቴ ከልጅነት ዘመናቸው ጋር እያነጻጸረን ችግሩን አብጠርጥረን ለመረዳት የኤሪክሰንን የጥናት ጉልበት ግድ ይለናል። እናም አዳጋች ነው። ምክንያቱም ኤሪክሰን ሂትለር ላይ እንዳደረገው የመሪዎቻችንን ዘመን፣ ቤተሰቦቻቸውን፣ የቤተሰቦቻቸውን የኑሮ ሁኔታ በጥልቀት ማጥናት ግድ ስለሚለን ይህን ለባለሙያዎች ትተን በዚህና በዚያ ዘመን የሚታየውን የወል ማንነት ከገዢዎች ባህሪ አንጻር ለመቃኘት ገራገር ጥናት ማካሄድ አያዳግትም። አምባገነንነት ከመሪዎቻችን የሚመነጨው የመንግስቶቻችን አምባገነንነት ከየት መጣ? እንደ ዝናብ ከላይ ወረደ ወይስ እንደ አቧራ ከጎረቤት ሀገር ነፈሰ? እንደ ኤሪክሰን ጥናትና ድምዳሜ ከሆነ አምባገነንነቱ ከኛው ከራሳችን የተገኘ ነው። መለስ ብለን ልጆቻችንን እንዴት እንደምናሳድግ፣ ተማሪዎቻችንን እንዴት እንደምንይዝ፣ በስራችን ያሉትን ሰራተኞች እንዴት እንደምናስተዳድር መመልከት ይበቃል። አሁን አሁን በመጠኑ ተስተካከለ እንጂ ገዢዎቻችን ያደጉበት የወላጅና የልጅ ወግ መቼም አስደንጋጭ ነበር ማለት ይቻላል። ከብት ጠብቆ፣ የወላጅና የእንግዳ እግር አጥቦ፣ ኩራዝ ይዞ አብርቶ፣ በርበሬ ታጥኖ፣ ትርፍራፊ በልቶ። ታዲያ ገዢዎችን ዛሬ ጉልበት ሲያወጡ የሌለ ከብት ጠብቁ ቢሉ፣ ኩራዝ ይዛችሁ አብሉን ለማለት መብራት ቢያጠፉብን፣ እግራችንን እጠቡ ኑ በርበሬ ታጠኑ ቢሉን ይፈረድባቸዋል? ትራፊያችንን ብሉ ስንናገር ወደ ጓዳ ግቡ ቢሉን ጥፋተኛ ያስብላችኋል? ወደ ትምህርት ቤት እንሂድ። በጥንት ጊዜ ተማሪዎች ለመምህሮቻቸው ካሽከር በላይ ባሪያዎችም ነበሩ አሉ። ይህን የታዘቡት አፄ ኃይለ ሥላሴ የተማሪና አስተማሪ መተዳደሪያ ደንብ አቀረቡ። የመተዳደሪያው ደንብ ቁጥር 5 እና 6 እንዲህ ይላል። አምስተኛ ክፍል፣ ተማሪዎቹ ማናቸውንም አይነት ጥፋት ባጠፉ ጊዜ አስተማሪዎቹ ቁም፣ ተቀመጥ፣ ተንበርከክ፣ እጅን ዘርጋ፣ እጅን አውጣ፣ ሰብስብ፣ እያሉ ይቀጣሉ። ደግሞ እጃቸውን እስከ 10 አርጩሜ ሊመቷቸው ይችላሉ እንጂ ባለንጋ፣ በበትር፣ በጥፊ፣ በክርን ይህን በመሰለ ቅጣት እንዳይቀጡ ተከልክሏል። ይህንንም የመሰለ ቅጣት መከልከሉ ልጆች በሽተኞች እንዳይሆኑ ነው። ስድስተኛ ክፍል አስተማሪዎች ተማሪዎቹን የየራሳቸውን ስራ ለማሰራትና ከአንዱ ስፍራ ወደ አንዱ ስፍራ ለመላክ ወይም እንዳሽከር አስከትሎ ለመሄድ አልተፈቀደላቸውም። ከደንቡም ኋላ ቢሆን የተማሪዎች መከራ እንዳልታገሰላቸው የምናቅ እናውቀዋለን። በክርን በጥፊ በበትር መመታቱም ሆነ እንዳሽከር መምህሩን መከተሉና መላላኩ ቀጥሎ ነበር። በዚያ የአስተማሪና ተማሪ ግንኙነት ያለፉ ባለስልጣኖቻችን ዛሬ ጉልበት ሲያበጁ በክርን ቢደቁሱን በዱላ ቢነርቱን እንዳሽከር ተከተሉን ቢሉ ይፈረድባቸዋል። ዘረኝነት ከመደበኛ ትምህርት ቤት ጋር ለማይተዋወቅ ማህበረሰብ የእውቀት ምንጩ ተረቱና ምሳሌው አነጋገሩ መሆኑ ግልጽ ነው። ለዘረኝነት ከሚገፋፉ ምሳሌያዊ አነጋገሮች ጥቂቶቹን እንጥቀስ። ከወገኑ የተለየ አንበጣ ይሆናል ፌንጣ። ወገን ያለው ማንም አይታገለው። ዘመድ በዘመዱ አይጨክንም ሆዱ። ዘመድና መድኃኒት የተቸገሩለት። ዘመድና ሚዛን ከወገብ ይያዛል። ዘመድ ሲፈራ ለማኝ ሲኮራ። ዘመድን የሚወጉበት ጦር ጅንፎ አይለቀቅም። ይሄ ጥንቱ የዘረኝነት አስተምህሮ ነው። ያሁኑ ያሁኑ ደግሞ አለ። በድር በቁብ ዘር መፈለግ። ያለፈው መንግስት እንዲህ ያሉ አዝማሚያዎችን በመቀየጥ ለማጥፋት እንደሞከረ የምናስታውሰው ነው። የወሎ፣ የጎንደር፣ የጅሩ፣ የጅማ እድሮችን አፍርሶ በመደበላለቅ የወዛደር እድር ብሎት ነበር። ምንም እንኳን ቡርዣው፣ ፊውዳሉ፣ ከበርቴው ቢኖርበትም የወዛደር እድር መባሉ ዘረኝነትን ኩም አድርጎ ነበር። ግን ሲቆይ ዘረኝነት ባንክ እስከ መሆን አድጎ ብቅ ብሏል። የግል ባንኮች የትኛው የትኛው ዘር እንደሆኑ የማያውቅ ማን ነው? የኦሮሞ ባንክ የትኛው እንደሆነ የሚያጠው አለ? የጉራጌ፣ የትግሬ፣ አማራ ሁሉም ይታወቃሉ። አንዳንዶች እንደውም ከዘር ወርደው እስከ ጎጥ ደርሰዋል። እኛ እስከዚህ ዘቅጠን የሕገ መንግሥት አንቀጽ 39 ላይ ማተኮር ቅድሚያ የሚሰጠው ነው። መጀመሪያ ዓይናችንን ውስጥ ግንድ ብናጠራ አይሻልም? ይህን እያዩ ያደጉ ገዢዎቻችን ይለይላቸው ብለው ቢከፋፍሉን ይፈረድባቸው ይሆን? የተሸነቆጥነውስ በገዛ ልምጫችን አይደለም?